Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? ለማታቁኝ ሳሚ ነኝ። የዩቲዩብ ቻናሌ ስም ደግሞ ሳሚ ገነር ይባላል። አዲስ ከሆናችሁ ምን ትጠብቃላችሁ? ግቡና subscribe button ኗን በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ነባሮች like፣ comment እንዲሁም ለወዳጅ ዘመዶቻችሁ ለጓደኞቻችሁ share በማድረግ የዩቲዩብ ቻናል እንዲያድግ የበኩላችሁን አስተዋጽኦ እንድታደርጉ እጠይቃለሁ። አርሰናል ከ May 2023 በኋላ ለመጀመሪያ ጊዜ በተከታታይ ሁለት ጨዋታዎች ግብ ሳያስቆጠር ወጥቷል። የባለፈው ጨዋታ ላይ እንግዲህ ሌላ አንድ ሪከርዳችን ወይም ደግሞ የሪከርድ ሳንሸነፍ 15 ጨዋታ ከሄድን በኋላ በሜዳችን 16ኛ ያለመሸነፍ የሜዳ ጨዋታችንን እንድናጣ በዌስትሃም 1-0 በሆነ ውጤት ተሸንፈን ነበረ። በአሁኑ ደግሞ ከሜዳችን ውጪ በሲቲ ግራውንድ ኖቲንግሃም ፎረስትን አስተናግደን 0-0 በሆነ ውጤት ተጠናቋል። ያ እንግዲህ ኖቲንግሃም ፎረስት በሜዳቸው ጠንካራ የሚባሉ team ነው። በሜዳቸው this season ሁለት ጨዋታ ብቻ ነው የተሸነፉት በዌስትሃም እና በፉልሃም። እሱም በዌስትሃም እና በፉልሃም የተሸነፉት ጨዋታ ነው። እንግዲህ የዛሬ ጨዋታ ብዙም የሚባል ነገር የለውም። Same አርሰናል ነው ያየነው፣ ማለት ያለፉት ሶስት አራት እንዲሁም ከተጫዋቾቻችንን በጉዳት ካጣን በኋላ chance መፍጠር ሲያቅተን እንዲሁም የተፈጠሩ ትናንሽ የሚሆኑ chance ኦችን clinical የሆነ የአጥቂ ክፍል ተጫዋች ስለሌለን በእነሱ ምክንያት ሳይቆጠር እንደቀረ ታስታውሳላችሁ። አሁንም እንደዛ አይነት ነገር ነው ዛሬ happen ያደረገው። በኳስ በመቆጣጠር በኩል አርሰናል ምንም ይወጣለት አልነበረም። የተሻለ ኳስ possession ነበረው። ነገር ግን በ early የጨዋታው early moment የነበረው እንግዲህ ካላፊዮሪ ቢጫ ካርድ የተመለከተበት ነው። በአራተኛው ደቂቃ ኦዲሰን ኦዲ ነበረ። እሱም ቢጫ ለመመልከቱ የትልቁን አስተዋጽኦ የተወጣው። ካላፊዮሪን አልፎ ወደ አርሰናል የግብ ክልል በሚያመራበት ጊዜ ካላፊዮሪ ማሊያውን በመጎተቱ የቢጫ ካርድ ሰለባ መሆን ችሎ ነበር። ያ ከዛም በኋላ ፎረስቶች እንግዲህ chance ለመፍጠር ሞክረው ነበረ። ክሪስ ውድ ያገኘውን ኳስ ማጋሌዝ የመለሰው። በአርሰናል በኩል first half ላይ chance ሊባል የሚችለው ዴክላን ራይስ ከ penalty box ውጪ አክርሮ የመታት በኖቲንግሃም ፎረስቶች ተጨርፋ ወደ ኮርና ወጥታለች ማለት ነው። ከዛም በኋላ ካላፊዮሪ ድንቅ ሙከራ አድርጎ የኖቲንግሃም ፎረስት የግብ ቋሚ መልሶበት ጎል ሳይሆን ቀርቷል። እንደነገርኳችሁ ነው። Ball possession ደህና ነው። ደህና የሚባል ኳስ የመቆጣጠር እንትን ነበረን፣ possession ነበር። 65 ወደ 65 possession የአርሰናል፣ 35 የኖቲንግሃም ፎረስት ነበረ። ነገር ግን እንደነገርኳችሁ የመሀል ክፍል ተጫዋቾቻችን chance creator ኦቹም እንግዲህ ከተኙበት ሊነቁ አልቻሉም። እነ ኦዴጋርድ፣ እነ ዴክላን ራይስ ዛሬም ደግሞ ትንሽ ከምናውቀው ወረድ ያለ እንቅስቃሴ ሲያደርግ ነበረ። ኢታን ንዋኔሪ በእኔ በኩል አልፈርድበትም፣ ምክንያቱም ይኖራል አንዳንዴ ዝቅ ያለ performance የምታደርጉበት፣ ሌላ ተጫዋቾች ደግሞ ወጥተው ራሳቸውን ማሳየት የሚገባበት ጊዜ ነበረ፣ ግን ያ ሳይሆን ቀርቷል። ኢታን ንዋኔሪም በበኩሉ የሆነ ጥሩ ኳስ አግኝቶ ሞክሮ ነበር። አሁንም በኖቲንግሃም ፎረስቶች block ተደርጋ ሳትቆጠር ቀረች። እንግዲህ የ first half እንቅስቃሴ ይሄ ብቻ ነበረ። ከዛም ከረፍት በኋላ ሲመጡ አርሰናል ተጫዋች ቅያሬ አድርጎ ነበር። ካላፊዮሪን አስወጥቶ ቴርኒን አስገብቷል። I think tactical change ም በዛ ላይ ደግሞ yellow card early ስላገኘ፣ እንደምታውቁት this season የቀይ ካርድ ሰለባ የሆነን እሱም ትንሽ አርቴታን risk እንዳይወስድ ያደረገው ይመስለኛል። Tactical change ሊሆን ይችላል የምለው ደግሞ እንደምታውቁት ኬረን ቴርኒ ዲሲፕሊን የሆነ የክንፍ Fullback ተከላካይ ነው። ብዙ invert እያደረገ ወደ መሀል ማይገባ፣ ብዙ ጊዜ ወደ አጥቂ ቦታ ላይ እየሄደ chance ኦች create በማድረግ የሚታወቅ ተከላካይ ሳይሆን ያው በእነሱ በኩል የተሰለፈውን በቀኝ በኩል ላይ ጥሩ እንቅስቃሴ ከረፍት በኩል ሲያደርግ የነበረውን ኦዲሰን ሆዴን mark እንዲያደርግ የገባ ይመስል ነበር። እሱም ታክቲክ ሰርቶለታል። ምክንያቱም ከረፍት በኋላ ኦዲሰን ሆዴ ብዙም ከረፍት በፊት ያሳየውን እንቅስቃሴ ማድረግ ሳይችል ቀርቷል። አርሰናልም እንግዲህ ይሄ ነው የሚባል ሙከሮች የመጀመሪያ ከረፍት በኋላ ከመጡ በኋላ የመጀመሪያው 10 ደቂቃ አርሰናል በጣም ይታያል የጎል ማግባት ፍላጎት እንዳላቸው። ነገር ግን እንደነገርኳችሁ አሁንም አጥቂ ቦታ ላይ ሜሪኖ ነበር የተሰለፈው። ዛሬ ሜሪኖ really poor performance ያደረገበት ጨዋታ ነው። ሜዳ ላይ ዝም ብሎ ይወድቅ ነበረ። አንዳንዴ ደግሞ አላስፈላጊ foul ሰርቶ አደገኛ ቦታ ላይ የኖቲንግሃም ፎረስቶች ቅጣት ምት ማግኘት ችለው ነበረ። መጥፎ ነበረ ስላችሁ ያው እንደ አጥቂ ቦታ ላይ ግን የእሱ ብቻ መጥፎ መሆን ሳይሆን chance ኦች፣ ኳሶች እየደረሱት አልነበረም። እሱን የሚያግዘው ተጫዋቾች አልነበሩም ሜዳ ላይ። ኦዴጋርድ፣ I don't know what's going on with ኦዴጋርድ እውነት ለመናገር፣ ምክንያቱም ኦዴጋርድ pass ኦቹም የሉም፣ dribble ም አያረግም። በፊት የምናውቀው ኦዴጋርድ በጠባብ ቦታዎች ላይ ኳስ ማቀበል የሚችል ኦዴጋርድ አልነበረም። Yeah, so የአጥቂ ክፍልና የመሀል ቦታ ላይ የሚጫወቱ ተጫዋቾች ኳሳቸው ላይ pass ኣቸው ሲቆራረጥ ነበረ። ጥሩ ይሄ ነው የሚባል chance መፍጠር አልተቻለም ነበር። ያው chance ኦች ከረፍት በኋላ የተፈጠሩት ከ set piece፣ set piece ራሱ ሌላ ማውራት ያለብን ነገር ነው። የአርሰናል በጣም አስፈሪ አስፈሪ ከሚባልባቸው ነገሮች አንዱ set piece ነበረ። እንግዲህ set piece ም ያለፉት አንድ ሁለት ወር እንደ በፊቱ effective አይደለም። Especially የማዕዘን ምት የሚገኙ የ set piece ጎሎች በጣም እየቀነሱ ነው። የዛሬ ጨዋታ ላይ አርሰናል 11 ኮርኖችን ማግኘት ችሎ ነበረ። ነገር ግን አንዷም ጎል ሳትሆን ቀርታለች። ከ11ዱ ጥሩ ሙከራ የሚባሉ በሜሪኖ የተሞከረ አንድ ሙከራ ነበረ። እሱንም የኖቲንግሃም ፎረስቱ ግብ ጠባቂ ሴልስ መልሶበት ጎል ሳይሆን ቀርቷል። ሌላ ይሄ ነው የሚባል አጋጣሚ እውነት ለመናገር በአርሰናል በኩል አልነበረም። ይልቁንም በነሱ በኩል ድጋሚ ክሪስ ውድ አንድ ጥሩ አጋጣሚ አግኝቶ shoot ያደረጋትን ኳስ ዴቪድ ራያ መልሶበታል። ከዛም በኋላ ምንም ኦፍሳይድ ብትባልም አንድ ኳስ አግኝቶ የሚገርም የሚገርም tackle በማድረግ እንግዲህ ሳሊባ ጎል እንዳትቆጠር ታድጓታል ማለት ነው። የተጫዋች ቅያሬ አርሰናል አድርጎ ነበር። I don't know ስለሱ የጨዋታ የተጫዋች ቅያሬ ራሱ። I know ኢታን ንዋኔሪ ጨዋታው ላይ ጥሩ አልነበረም፣ ወይ ደግሞ ጥሩ አልነበረም ሳይሆን መጥፎም አልነበረም። እውነት ለመናገር እንደ ቡድን አርሰናል ጥሩ እንቅስቃሴ እያደረገ አልነበረም። ነገር ግን የተሰጡትን ኳስ የበኩሉን እየሞከረ ነበረ። Center ለማድረግ ይሞክራል፣ ወደ ማዕዘን ይወጣል። ነገር ግን አርቴታ ምን እንዳሰበ ባላቅም ኢታን ንዋኔሪን አስወጥቶ ስተርሊንግን አስገብቶታል። ስተርሊንግም ከዛ በኋላ ከገባ በኋላ ጨዋታ ላይ አለ የሚባል ነገር ያደረገው አንድ cross ያደረጋት ኳስ ዚንቼንኮ የደረሰችው ኳስ ነበረች። እሷም ዚንቼንኮ ሳይጠቀምባት shoot ማድረግ ነበረበት። ሌላኛው የአርሰናል ድክመት የሚመስለኝ ኳሶችን በጣም pass ያበዛሉ። አንዳንዴ ተከላካዮች ወይ ደግሞ ተጋጣሚ ክለብ የመከላከል ቅርጽ ሲይዝ shoot ማድረግ ከ penalty box ውጭ shoot ማድረግ መቻል አለባቸው። ኦዴጋርድ እሱን ሲያደርግ አንመለከትም። ራይስ በፊት በደንብ እንደዛ ያደርግ ነበረ። የዛሬ ጨዋታ ላይም አንድ ሁለት እንደዛ አይነት chance ኦች አግኝቶ ነበር። አንዷን ነበር የ shoot፣ እሷም ቅድም እንደነገርኳችሁ ከረፍት በፊት የነበረ chance እንደ ጥሩ ጎን እንኳን አንስተናት ነበረ። እንደዚ አይነት ነገሮች መደረግ ነበረባቸው። Yeah፣ እንግዲህ ከብዙ በጥቂቱ ይሄ ነበረ ጨዋታው የሚመስለው። ይሄን ነው የሚባል ብዙም ከአርሰናል ለጎል የቀረበ ወይኔ የተሳተ የሚባል ነገር አልነበረም። Listen, yeah፣ ከጨዋታ በኋላ፣ ይልቁንስ ከጨዋታ በኋላ ኑኖ ኤስፒሪቶ ሳንቶስ ተጠይቆ አንድ የመለሳት ነገር በጣም ገርማኛለች እና ምን ያህል ክለቦች እንደዚህ አርሰናልን በዚህ በኩል ድክመቱን አውቀው like ተዘጋጅተው የሚመጡ ከሆነ፣ እንግዲህ ፒኤስቪ ያለን ቀጣይ ቻምፒዮንስ ሊግ ጨዋታ ሮብ የምናደርገው፣ ከዛ በፊት ከሜዳችን ውጭ ወጥተን ማን ዩናይትድ የምንገጥምበትም ጨዋታ አለ እና ኑኖ ኤስፒሪቶ ሳንቶስ ዛሬ የተናገረው ነገር ምንድን ነው? ባለፈው ከማርቲን ኪዮን ነበር ጥያቄውን የጠየቀው። ከብራይተን ጋር በአምስት back ነበር የተጫወትከው እና ዛሬ እንዴት አራት መረጥክ ሲለው፣ ያው obvious ነው፣ አርሰናል አጥቂ ስለሌለው ለምን አንድ extra ተጫዋች እዛ ቦታ ላይ ከማሰለፍ መሀል ቦታ ላይ የተሻሉ ሊሆኑ የተሻሉ chance ሊፈጥሩ የሚችሉት ቦታ ላይ መሀል ቦታ ላይ አምስተኛውን ተጫዋች ብጠቀም ይሻላል ብሎ የሰጠው አስተያየት በጣም አስገርሞኛል። እውነትም ተሳክቶለታል። ምክንያቱም ዛሬ አጥቂ ቦታ ላይ ተሰልፎ የነበረው ሜሪኖ የእሱ ጥፋት ብቻ አይደለም፣ እንደ ክለብ የመሀል ተጫዋቾችም እሱ striker አይደለም። ያው የምንድን ነው የሚባለው ቢቸግር ነው እና የቢቸግር ተጫዋችን ሌሎቹ team ኦች የማጥቃት ክፍል ተጫዋቾች፣ የመሀል ክፍል ተጫዋቾች support ካላረጉት ብቻውን ምንም ኳሶች ሲደርሱት አልነበረም። የደረሱትን ከ set piece የተገኙትን chance መጥፎ የማይባል ሙከራ ሲሞክር ነበር። አንድ እንዲሁም በጭንቅላቱ መቶ የክሪስ ውድ በእጁ የመለሳት ኳስ እንዴት penalty box penalty እንዳልተሰጠ I don't know፣ እኔ እንጃ። ነገ ref time ላይ ስለሱ መስማት ፈልጌያለሁ። ምክንያቱም TNT ላይ ነው ያየሁት። ድጋሚ በሚያስገርም ሁኔታ highlight እንኳን በቃ አንድ የጨዋታው ላይ የተደረገችዋን ብቻ ነው ያየሁት፣ replay አልነበረውም እና ስለሱ ብዙ ማውራት አልፈልግም። Even የዳኛው አንዳንድ አስቀያሚ ውሳኔዎች ቢኖሩም ነገር ግን ዳኛን complain ማድረግ አልፈልግም። አሁን አርሰናል ላይ ምንም ነገር happen ቢያደርግ ራሳችን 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 ነን ለዚህ ነገር ተጠያቂው። ክሮንኬ እና የአርሰናል ቦርድ ሚካኤል አርቴታንም ጨምሮ እንደየ percentage ኣቸው የሚወስዱ ይሆናል ማለት ነው። እንግዲህ የሚቀጥለው ጨዋታችን ማን ዩናይትድን አስተናግደን የምንገጥምበት ጨዋታ ነው የሚሆነው። ለዛ ደግሞ እንዴት ተዘጋጅቶ ይመጣሉ የሚለው ሌላ ጥያቄ ነው። በእኔ በኩል ግን ጥሩ ኳስ possess የሚያደርግ ነገር ግን chance መፍጠር የተሳነውና የተፈጠሩትንም chance ኦች effectively መጠቀም የማይችል አርሰናልን ያየሁት። ሚካኤል አርቴታ ከጨዋታው በኋላ ጠይቆት በዛሬ ብዙም ከጨዋታ በኋላ ያደረገው interview ጥሩ mood ላይ ሆኖ አይደለም ያደረገው እና ብዙ ጥያቄዎችን reject እያለ ነበር። ስለዚህ ነገር መመለስ አልፈልግም እያለ ነበር። እንግዲህ የዛሬው ጨዋታ ይህን ይመስል ነበረ። ምን ተሰማችሁ? እኔ ብዙም ያው እንደነገርኳችሁ ነው። ትላንት በሰራሁትን ቪዲዮ already የዋንጫ ፉክክሩ ውጭ ከሆነም በኋላ ብስጭቱ ወይም ደግሞ I know ያበሳጫል እኮ፣ ግን እንደዛ እንደ last week አልተበሳጨውም። የተሻለ እንቅስቃሴ ማድረግ ብንችልም ግን hopefully የአርሰናል ደጋፊዎች በኢንግላንድ በለንደን የ2020 2021ን ተቃውሞ፣ በክሮንኬ ቤተሰብ ላይ ያለውን ተቃውሞ ድጋሚ በማንሳት እንግዲህ ይሄ ባለሀብት ክለባችንን ከለቀቀ የተሻለ አርሰናል የምናይበት ጊዜ ይኖራል። ነገር ግን አሁንም ተጫዋቾቻችን ከጉዳት ሲመጡ ቻምፒዮንስ ሊግ ላይ ያለችንንም ተስፋ እንግዲህ ሙሉ ለሙሉ አልተሟጠጠምና ምን እንደሚሆን እንጠብቃለን። በዚሁ ከቀጠልን ግን ፒኤስቪንም ማለፋችን ለእኔ ያሰጋኛል። እንግዲህ የዛሬ የመጣሁበት ቪዲዮ ይሄን ይመስል ነበረ። የማን ዩናይትድ ጨዋታ preview ላይ እስከማገኛችሁ ድረስ like፣ share፣ subscribe እያደረጋችሁ ዩቱቧን ከፍ እንድታደርጉ ጠይቃለሁ። I'm out, peace.